ሰላም ጤና ይስጥልን። ዕለታዊ ዜና እናቀርባለን። ከዜናው ጋር ደጀኔ ጉተማ ነኝ። የብልጽግና አገዛዝ የጸጥታ ኃይሎች የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የአቶ ዳውድ ኢብሳን መኖሪያ ቤት እንደከበቡ መሆናቸው ተገለጸ። በከባድ የጦር መሳሪያና በወታደራዊ ተሽከርካሪዎች የታገዙት የስርዓቱ የጸጥታ ኃይሎች ሰኞ ምሽት የአቶ ዳውድ ኢብሳን መኖሪያ ቤት በኃይል ጥሰው በመግባት የኤሌክትሮኒክስ መሳሪያዎችን ጨምሮ በርካታ ንብረቶችን ዘርፈው መሄዳቸውን ምንጮቹ ገልጸዋል። የጸጥታ ኃይሎቹ የኦነግ ሊቀመንበርን ቤት በኃይል ሰብረው ከመግባታቸው በፊት አካባቢውን ሙሉ በሙሉ በመቆጣጠር መደበኛ እንቅስቃሴዎችን አግደው ነበር። የአቶ ዳውድ ኢብሳ መኖሪያ ቤት አካባቢ የጦር ሜዳ እንደሚመስል የገለጹት ምንጮች የጸጥታ ኃይሎቹ የፍርድ ቤት የፍተሻ ትዕዛዝ አልያዙም ወይ ደግሞ ቀደም ብለው ስለ ወረራው ለአቶ ዳውድ ኢብሳ ያሳወቁት ነገር እንደሌለም ተናግረዋል። በአቶ ዳውድ ኢብሳ መኖሪያ ቤት ላይ ወረራ የፈጸሙት የብልጽግና የጸጥታ ኃይሎች አሁንም ቤቱን ከበው በመጠበቅ ላይ እንደሚገኙ ምንጮች ከፍንፍኔ ገልጸዋል። ሰኞ ዕለት በተካሄደው የኃይል ወረራ በአቶ ዳውድ ኢብሳም ሆነ በእሳቸው መኖሪያ ቤት ውስጥ በነበሩ ሰዎች ላይ የደረሰ ጉዳት ይኑር አይኑር እስካሁን በግልጽ የታወቀ ነገር የለም። በኦነግ ሊቀመንበር መኖሪያ ቤት ላይ በኃይል የተፈጸመውን ወረራ ተከትሎ የመብራት አገልግሎት ተቋርጦ እንደነበር የገለጹት ምንጮች የአቶ ዳውድ ኢብሳ የግል ማስታወሻዎች፣ ኮምፒውተሮች፣ ስልኮች እና ሌሎች ንብረቶች በጸጥታ ኃይሉ መወሰዱን ምንጮች ገልጸዋል። የብልጽግና የጸጥታ ኃይሎች የአቶ ዳውድ ኢብሳን ቤት በኃይል ሰብረው በገቡበት ጊዜ የተኩስ ድምፅ ይሰማ እንደነበር የተገለጸ ሲሆን፣ ወረራውን ሰምተው ወደ አቶ ዳውድ ኢብሳ መኖሪያ ቤት ያመሩ ወጣቶች በመንገድ ላይ እያሉ በጸጥታ ኃይሎች ግፊት እንዲበተኑ ተደርጓል። ወደዚያ እንዳመሩ መንገዶች ተዘግተዋል ብለዋል ምንጮቹ። ይህ በእንዲህ ያለ የብልጽግና የጸጥታ ኃይሎች ዛሬ ጠዋት አራት የኦነግ ከፍተኛ አመራርና ሌሎች አባላትን ከአቶ ዳውድ ኢብሳ መኖሪያ ቤት ውስጥ አፍነው መሰወራቸው ተገልጿል። እነርሱም ዋቆ አኖሌ፣ ቄሮ ለሙ፣ እስማኤልና ዩኒስ አሊ ናቸው ተብሏል። አቶ ዳውድ ኢብሳ ላለፉት 3 ሳምንታት ከላይ ተሰጠ በተባለ ትዕዛዝ በቤታቸው ውስጥ ታግተው እንደሚገኙ ከኦኤምኤን ጋር በነበራቸው ቆይታ መግለጻቸው ይታወሳል። ሌሎች የኦነግ ከፍተኛ የአመራር አባላትና የግንባሩ ስራ አስፈጻሚዎች በጅምላ ታፍነው ከታሰሩ በኋላ በተለያዩ እስር ቤቶች ውስጥ እየተንገላቱ መሆናቸው ይታወቃል። በኢትዮጵያ ይካሄዳል ለተባለው አግላይ ምርጫ ታዛቢዎቹን እንደማይልክ የአውሮፓ ህብረት ገለጸ። ምርጫውን ለመታዘብ እቅድ የነበረው የአውሮፓ ህብረት ምርጫው ተአማኒነት፣ አሳታፊና ግልጽነት እንዲኖረው 20 ሚሊዮን ዩሮ አበርክቷል። ኢትዮጵያ የብሔራዊ ምርጫውን ተአማኒነትና የህብረቱ ተልዕኮ መስፈርት ለማረጋገጥ የተቀመጡ ቅድመ ሁኔታዎችን ለማሟላት ፈቃደኛ ባለመሆኗ የአውሮፓ ህብረት ምርጫውን የመታዘብ እቅዱን መሰረዙን አስታውቋል። በዚህ ጉዳይ ላይ ዝርዝር ዘገባ አለን።
የአውሮፓ ህብረት የኢትዮጵያን ስድስተኛ ብሔራዊ የፓርላማ ምርጫ አልታዘብም አለ። የህብረቱ ከፍተኛ ተወካይ ጆሴፍ ቦረል ትናንትና ባወጡት መግለጫ ውሳኔው ኢትዮጵያ የህብረቱን የመታዘቢያ መስፈርት ስላላሟላች የተላለፈ መሆኑን አስታውቀዋል። ታማኝነት የህብረቱ የታዛቢነት ተልዕኮ ውስጥ እንዲሁም ህብረቱ ለዴሞክራሲ ለሚያደርገው ድጋፍ መሰረት ነው ያለው መግለጫው፣ ኢትዮጵያ በተልዕኮው ነጻነት እንዲሁም በተልዕኮ መገናኛ ሲስተም ማስገባት ዙሪያ ማሟላት የነበረባትን ያላሟላች መሆኑን በማንሳት ይህ ደግሞ የምርጫ ዝግጅቱን እንዲሁም የመራጮች ምዝገባን የሚጎዳ መሆኑን ጠቁሟል። ድርጅቱ አያይዞም መላው የኢትዮጵያ ሕዝብ ለዲሞክራሲ ያለውን ፍላጎት በተጨባጭ ሊያሳይ የሚችልበትን ምርጫ ማረጋገጫ አላገኘሁለትም ብሏል። ተወካዩ አያይዘውም ይህን ዓላማ ለማሳካት ታማኝ፣ ሁሉን አሳታፊ እንዲሁም ግልጽ ምርጫ ለማድረግ ህብረቱ ለምርጫ ቦርድ 20 ሚሊዮን ዩሮ መለገሱን አስታውሶ ይህ ባለመሳካቱ ቅሬታውን ገልጿል። ስድስተኛው ብሔራዊ ምርጫ በሀገሪቱ ከፍተኛ ተሰሚነት ያላቸውን ተቃዋሚ ፖለቲከኞች በማሰር፣ አባላትን በመግደልና ቢሮዎችን በመዝጋት በተለይም በኦሮሚያ ሙሉ ለሙሉ ከምርጫ ማስወጣቱ ይታወቃል። በሌላ በኩል በሀገሪቱ ከፍተኛ ግጭትና ቀውስ ውስጥ የምትገኝ መሆኑን በመጥቀስ ምርጫው እንዲተላለፍና ብሔራዊ መግባባት ላይ እንዲሰራ ጥሪዎች በመደረግ ላይ ይገኛሉ።
በአማራ ክልል ርዕሰ መስተዳድር የህዝብ ግንኙነት አማካሪና የፖለቲካ ዘርፍ ኃላፊ አቶ ጎሹ እንዳለማው ከደህንነት ስጋት ጋር በተያያዘ ሁኔታ ወልዲያ ዩኒቨርሲቲ የተመደበው ልጃቸው ወደ ባህር ዳር ዩኒቨርሲቲ እንዲዛወርላቸው መጠየቃቸው ተገለጸ። የክልሉ የሰላምና ደህንነት ቢሮ ኃላፊ የአቶ ጎሹ እንዳለማውን ጥያቄ በማጽደቅ ለሳይንስና ከፍተኛ ትምህርት ሚኒስቴር የዝውውር ጥያቄ አቅርበዋል። ባለፈው ዓመት በአማራ ክልል ውስጥ በሚገኙ ዩኒቨርሲቲዎች በተፈጠረው ጥቃት 10 የኦሮሞ ተማሪዎች በገፍ መገደላቸውና በርካታ ተማሪዎች ለከፍተኛ የመቁሰል አደጋ መጋለጣቸው ይታወሳል። በርካታ የኦሮሞ ተማሪዎች የጥቃት ሰለባ ከሆኑባቸው የአማራ ክልል ዩኒቨርሲቲዎች መካከል ወሎ ውስጥ የሚገኘው የወልዲያ ዩኒቨርሲቲ ግንባር ቀደሙ መሆኑ ይታወቃል። በአማራ ክልልና በዩኒቨርሲቲዎች ውስጥ ያለው የጸጥታ ወይም የደህንነት ስጋት ያሳሰበው የክልሉ ርዕሰ መስተዳድር የሕዝብ ግንኙነት አማካሪና የፖለቲካ ዘርፍ ኃላፊው አቶ ጎሹ እንዳለማው ልጁ አምደ ወርቁ ጎሹ ወደ ባህር ዳር ዩኒቨርሲቲ እንዲዛወርለት ጠይቋል። የመንግስት ኃላፊዎች የልጆቻቸውን ደህንነት በዚህ መልክ ካስጠበቁ የባለስልጣናት ልጆች ላልሆኑ ተማሪዎችስ ማን ዋስትና ይሰጣል? በማለት ታዛቢዎች ይጠይቃሉ። የሳይንስና ከፍተኛ ትምህርት ሚኒስቴር የ2013 ዓ.ም. የትምህርት ዘመን የዩኒቨርሲቲ ተማሪዎች ምደባ ሚያዝያ 21 ቀን 2013 ዓ.ም ይፋ ማድረጉ የሚታወስ ነው። በዚህ ምደባ መሰረት በርካታ የኦሮሞ ተማሪዎች በአማራና በትግራይ ክልሎች ውስጥ ወደሚገኙ ዩኒቨርሲቲዎች መመደባቸው በተማሪዎቹም ሆነ በቤተሰቦቻቸው ላይ ከፍተኛ ጭንቀት መፍጠሩም ተሰምቷል። ከዚህ በፊት በአማራ ክልል ዩኒቨርሲቲዎች ተመድበው ይማሩ የነበሩ ተማሪዎች የአምናው ጥቃትን ተከትሎ ወደ አማራ ክልል ዩኒቨርሲቲዎች አንመለስም፣ የኦሮሚያ ክልላዊ መንግስት ኦሮሚያ ውስጥ በሚገኙ ዩኒቨርሲቲዎች እንድንማር ሁኔታዎችን ያመቻችልን በማለት እየጠየቁ ናቸው። ቀደም ሲል በአማራ ክልል ዩኒቨርሲቲዎች ውስጥ ይማሩ የነበሩ የኦሮሞ ተማሪዎች ተቃውሟቸውን እያሰሙ ባሉበት በአሁኑ ወቅት የሳይንስና ከፍተኛ ትምህርት ሚኒስቴር በርካታ የኦሮሞ ተማሪዎች በአዲስ መልክ ወደ አማራና ትግራይ ክልል ለመላክ መወሰኑ ይህ መንግስት ሰብአዊነት የጎደለውና ለሕይወታችን ደንታ እንደሌለው ያሳያል ሲሉ ተማሪዎቹ አምርረው ገልጸዋል። ትግራይን ጨምሮ በሀገሪቱ የተለያዩ ክፍሎች እየደረሱ ያሉ የሰብአዊ መብት ረገጣዎች በገለልተኛ አካል ሊመረመር ይገባል ሲል አምነስቲ ኢንተርናሽናል ገለጸ። በትግራይ ክልል ከፍተኛ የሰብአዊና በሰብአዊነት ላይ የተፈጸሙ ወንጀሎችና መረጃዎች ቢኖሩም ከዓለም አቀፉ ማህበረሰብ የተገኘው ምላሽ ግን ዝቅተኛ መሆኑንም ገልጿል። የአምነስቲ ኢንተርናሽናል ሪፖርት ባልደረባችን ነስረዲን ሁሴን አጠናቅሮታል።
ባለፉት 6 ወራት ጦርነት ሲካሄድበት ባለው የትግራይ ክልል እየተፈጸሙ ያሉ የዓለም አቀፍ ሰብአዊ መብት ሕጎችና የሰብአዊነት ሕግ ጥሰት ለመግታት የአፍሪካ እንዲሁም ዓለም አቀፍ መሪዎች ድምፃቸውን ከፍ አድርገው ሊናገሩና እርምጃ ሊወስዱ ይገባል በማለት አምነስቲ ኢንተርናሽናል ጥሪ አቀረበ። ጦርነቱ ከተጀመረ ወዲህ ሺዎች ተገድለዋል፣ መቶ ሺዎች የሚቆጠሩ ደግሞ ተፈናቅለዋል። 63 ሺህ ሰዎች ደግሞ ድንበር አቋርጠው ስደተኝነት ጠይቀዋል ያለው አምነስቲ ኢንተርናሽናል አምነስቲ ኢንተርናሽናል እንዲሁም በሌሎች ሰብአዊ ድርጅቶች የተመዘገቡ ከፍተኛ የሰብአዊ መብት ረገጣዎች፣ የጦር ወንጀሎች እንዲሁም በሰብአዊነት ላይ የተቃጡ ወንጀሎች ተፈጽመዋል ብሏል። ድርጅቱ አያይዞም የሴቶችና ሕጻናት መደፈር በኢትዮጵያና ኤርትራ ወታደሮች መፈጸሙን ታማኝ ሪፖርት መኖራቸውን በማንሳት፣ በግብረ መልሱ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር ዲፕሮስ ሙቼን ምንም እንኳን በተፈጸሙት ወንጀሎች ዙሪያ የመረጃ እጥረት ባይኖርም ከአፍሪካ ሕብረት እንዲሁም ከተባበሩት መንግስታት የተገኘው ምላሽ በሚያሳዝን ሁኔታ በቂ አይደለም ሲሉ ተናግረዋል። የተባበሩት መንግስታት የጸጥታው ምክር ቤት በጋራ ጉዳዩ እንደሚያሳስበው ለመግለጽ እንኳን 6 ወር ፈጅቶበታል ያለው ሪፖርቱ፣ አምነስቲ ኢንተርናሽናል በክልሉ ውስጥ በመግባት ተፈጸሙ የተባሉ ወንጀሎችን ለማረጋገጥ የጠየቀ ቢሆንም የኢትዮጵያ መንግስት ፈቃደኛ ሳይሆን ቀርቷል ብሏል። ይህም ሆኖ በክልሉ የተፈጸሙ ጥፋቶችን ክፍት የመረጃ ማሰባሰብ መንገዶች፣ open source investigative technique፣ የሳተላይት ምስሎችን እንዲሁም የተንቀሳቃሽ ምስሎችን በማረጋገጥ ቃለ መጠይቅን በመጠቀም መመዝገብ መቻሉን አስታውቋል። ከተመዘገቡት የወንጀል ዝርዝር ውስጥም በምዕራብ ትግራይ በህወሓት ተፈጸመ የተባለው የማይካድራ የጅምላ ግድያ፣ የአክሱም በመቶዎች የሚቆጠሩ ጅምላ ግድያ፣ የአድዋ ግድያ፣ በማህበረ ዴጎ የኢትዮጵያ መከላከያ የፈጸማቸው ግድያ እንዲሁም በአማራ ፋኖ በተባለ ኃይል የተፈጸሙ የዘር ማጽዳት ወንጀሎችን ጠቅሷል። በሌላ በኩል በአማራ፣ በቤኒሻንጉል፣ በኦሮሚያ እየደረሱ ያሉ የሰብአዊ መብት ረገጣዎች አሳሳቢ መሆናቸውን ያነሳው ሪፖርቱ፣ በቺልጋ ወረዳ፣ ሰሜን ሸዋ፣ በኦሮሚያ ልዩ ዞን፣ አማራ ክልል፣ በቤኒሻንጉል ጉሙዝ መተከል ዞን እንዲሁም በምዕራብ ኦሮሚያ ዞኖች በንጹሐን ላይ ጥቃት እየደረሰ ይገኛል ብሏል። በመሆኑም በሀገሪቱ በሁሉም አቅጣጫ እየደረሱ ያሉ የሰብአዊ መብት ጥሰቶች ዙሪያ ዓለም አቀፋዊና ገለልተኛ ምርመራ የግድ አስፈላጊ መሆኑን በቀጠናው የድርጅቱ ዳይሬክተር ዲፕሮስ ሙቼን አሳስበዋል። ይህ የማይሆን ከሆነ ነገሮች ከቁጥጥር ውጪ ሊሆኑ ይችላሉ በማለትም አስጠንቅቀዋል።
በቅርቡ በአሜሪካ የአፍሪቃ ቀንድ ጉዳዮች ልዩ መልእክተኛ ሆነው የተሾሙት ጄፍሪ ፌልትማን ወደ ቀጠናው ሀገራት ጉዞ ማድረግ መጀመራቸውን የአሜሪካ የውጭ ጉዳይ ቢሮ አስታወቀ። ልዩ መልእክተኛው በጉዟቸው ወደ ግብፅ፣ ኢትዮጵያ፣ ኤርትራና ሱዳን የሚያቀኑ ሲሆን የሀገሪቱን ባለስልጣናት ጨምሮ ከተባበሩት መንግስታትና የአፍሪካ ህብረት ተወካዮች ጋር ይነጋገራሉ ተብሎ ይጠበቃል። ልዩ መልእክተኛው ከሚያዝያ 26 እስከ ግንቦት 5 ቀን 2013 ዓ.ም ባሉት ቀናት ውስጥ ወደ አካባቢው እንደሚያቀኑ የተገለጸ ሲሆን ከፖለቲከኞችና የሰብአዊ እርዳታ አቅራቢ ድርጅቶች ጋርም እንደሚገናኙ የአሜሪካ የውጭ ጉዳይ ቃል አቀባይ ቢሮ አስታውቋል። ልዩ መልእክተኛው በሹመታቸው ወቅት በተለይ በኢትዮጵያና በዙሪያ ስላሉ ሁኔታዎች የተለየ ትኩረት እንደሚሰጡ የውጭ ጉዳይ መስሪያ ቤቱ አስታውቆ ነበር። ፌልትማን በድርድርና በሽምግልና ጉዳዮች ላይ ጥናቶችን በማካሄድና በአደራዳሪነትም ከፍ ያለ ልምድ እንዳላቸው ይነገራል። ጄፍሪ ፌልትማን ወደ ቀጠናው ጉዞ ከማድረጋቸው በፊት ከአምስት የአሜሪካ ሴናተሮች የተጻፈ ደብዳቤ የደረሳቸው ሲሆን አምስቱም ሴናተሮች ቀጣዩ ምርጫ አሁን ባለበት ሁኔታ ዓለም አቀፍ መመዘኛዎችን አያሟላም ማለታቸው ይታወሳል። በመጨረሻም የቀድሞው የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ አበረ አዳሙ ከዚህ ዓለም በሞት መለየቱ ተዘገበ። የቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነርን የሀገሪቷ ሚዲያዎች በድንገተኛ ሕመም ከዚህ ዓለም በሞት ተለይቷል በማለት ገልጸዋል። ይሁን እንጂ ትክክለኛው ምክንያት ይህ ዜና እስከተጠናቀረበት ጊዜ ድረስ በግልጽ የታወቀ ነገር የለም። አቶ አበረ አዳሙ ከጥቂት ቀናት በፊት ከአማራ ክልል ፖሊስ ኮሚሽነርነት መነሳቱ ይታወቃል። አበረ አዳሙ በአማራ ክልል ኦሮሚያ ልዩ ዞን ውስጥ በወሎ ሕዝብ ላይ የተከፈተውን ወረራ በመምራትና በጉሙዝ ሕዝብ ላይ በሰነዘረው ሞራል የጎደለው አስተያየት ሲወገዝ መቆየቱ ይታወሳል።
ከምንም በላይ ጠመንጃ ማንሳት አይደለም፣ ከዛም በላይ ካለ እንድታነሳ ያስገድድሃል። ነፍሰ ጡር ሆዷ ተቀዶ ሕፃን ወጥቶ የሚበላበት፣ ሰው በቀስት እየተመታ አንጀቱ እየተጎለጎለ የሚወጣ እንዲህ አይነት አረመኔ የሆነ
እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚህ አብቅቷል። መልካም ቆይታ።